እንግዲህ ለእኔ ይሄ ይገባኛል ብዬ አላስብም። ምክንያቱም ይሄ ትልቅ ታላቅ ክብር ነው። በተለይም ደግሞ እኚህ ከፊታችን ያሉ ታላላቅ አዛውንቶች እድሜ ዘመናቸውን ሁሉ አገራቸውንና ወገናቸውን ለማገልገል ሌት ተቀን በምርምር በተለያየ ሙያ ዘርፍ ሲደክሙ የኖሩ፣ በእድሜ ዘመናቸው ታላላቅ ነገርን ለሀገር ያበረከቱ ሰዎች፣ አዛውንቶች መካከል አንድ ወጣት መገኘቱ በእውነት እጅግ በጣም የሚያስገርም ነው። እኔ በግሌ ያደረግኩት ነገር ከነኚህ ታላላቅ አባቶች እኩል ያስቆጥረኛል ብዬ አላስብም። ምክንያቱም የሰራሁት ትንሽ ነገር ነው። ትንሿን ነገር የሰራሁትም ለእንዲህ አይነት እውቅና ሳይሆን እኛም በግላችን ጥረት ፈጣሪም ደግሞ ረድቶን በሀገራችን ውስጥ አገራችንን ለማገልገል እድሉን ከሰጠን ምናልባትም እንደ ኢትዮጵያዊነቴ ግዴታዬ የግሌን ግዴታ ለመወጣት ያደረግኩት ትንሽ ስራ ነው እንጂ ለእውቅና ያደረግኩት አይደለም። ምናልባትም አባቴ ያወረሰኝ ውርስ አንድ ትልቅ ቅርስ አለ። ሁሌም እስከ ሞት ድረስ ከውስጤ ሊጠፋ የማይችል፣ ራስን መሆን። ስለዚህ ባለችኝ ትንሽ እውቀትና አቅም ምናልባትም አሁን ያገኘሁትን እድል ሳላገኝ ቢሆን ብዬ የምመኘውን ነገር አጋጣሚውንና እድሉን ሳገኝ ለማድረግ ሞክሬያለሁ ብዬ ነው የማስበው። እንግዲህ በዚህ አጋጣሚ ሁሌም እንደምለው ትንሽ መናገር እፈልጋለሁ። የእኛ ሀገር ፖለቲካ ምናልባትም አንዳንድ አዋቂ ነን ባዮች ጥሩ ጥሩን መርጠን እንደምንናገረው ጥሩ አይደለም። የእኛ አገር ፖለቲካ ሸር የተሞላበት፣ ክፋት የተሞላበት ፖለቲካ ነው። እጅግ በጣም ከባድ ፖለቲካ ነው። ይሄ ክፉ የፖለቲካ ባህላችን ብዙዎችን ንጹሐን ኢትዮጵያውያኖችን በልቷል፣ አምክኗል። ይሄ ያሳለፍነው የፖለቲካ ታሪካችን የሚያሳየን ነው። ስለሆነም እንግዲህ በመጠፋፋት መኖር እርግማን ነው። ቢያንስ እንኳ በእኛ ዘመን ይህ ክፉ የፖለቲካ ባህላችን ይቀየር፣ ይለወጥ በሚል የከፈልናት ስለሆነም ምናልባት ጥቂት ግለሰቦች ከፊት በመሆናችን እንጂ መላው የኢትዮጵያ ሕዝብ ዋጋ የከፈለበት ጉዳይ ስለሆነ አሁንም በእውነት መስቀለኛ መንገድ ላይ ነው ያለነው። መስቀለኛ መንገድ ላይ መሆናችን አንደኛም ይዘን የመጣነው ክፉ እርግማኑ የፖለቲካ ባህላችን አለ። አሁንም በአንድ በኩል ደግሞ ተስፋ አለ። ያንን ቆሻሻ ካራገፍን፣ ከተውን፣ በቅን ልብ በቅን አስተሳሰብ ሁሉም በተለይም ደግሞ የፖለቲካ ገበያ ውስጥ ያለን ፖለቲከኞች ለዚህ ቅን ሀሳብ ተገዢ ከሆንን፣ ስሜታችንና ፍላጎታችንን ከገደብን ኢትዮጵያ ለመለወጥ ለዘመናት የነበራትን ቆሻሻ የፖለቲካ ታሪክ አራግፋ ወደ ዴሞክራሲ ስርዓት የመሸጋገር እድሏ ቅርብ ነው።
ያ ካልሆነ የለፋንበት፣ ብዙዎች ዋጋ የከፈሉበት ከንቱ ነው የሚሆነው። ወደ ቀደመው መጥፎ የፖለቲካ ባህላችን ነው የምንመለሰው። ያ ደግሞ ውጤቱን የምናውቀው ስለሆነ በተለይም ምሁራኖቻችን፣ በተለይም ፖለቲከኞቻችን፣ ተቃዋሚም በለው ተወዳዳሪም በለው ምንም፣ ሁላችንም ከአሁን በኋላ የጥፋት ፖለቲካ ይቅርብን ብለን ለሀገራችን ለኢትዮጵያ የሚጠቅም፣ እንደ ትውልድ ትውልድ ሊናገርለት የሚችለውን መልካም ታሪክ ጥለን ለማለፍ ተባብረን እንስራ ላለሁኝ። ስላከበራችሁኝ እግዚአብሔር ያክብርልኝ።
የኦሮሚያ ርዕሰ መስተዳድር ክቡር አቶ ለማ መገርሳ እንዲሁም ቀዳሚ ሙፍቲ ሀጂ ዑመር ኢድሪስ